ሰማያት ቀርባለችና ንስሐ ግቡ፣ ንስሐ እንግባ። የሞት መምጫው ቀን አናውቀውምና መንግሥተ ሰማያት ቀርባለችና ንስሐ ግቡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ ወገኖቻችን ሁሉ አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን እንዲሁም ሕፃናት በሙሉ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ከረማችሁ? በያላችሁበት እግዚአብሔር ይጠብቃችሁ፣ ሁላችንን የሚጠብቀን። እንግዲህ በባለፈው የንስሐ ጥሪ በሚለው ትምህርታችን ላይ ክፍል 4ን ተመልክተናል። ዛሬ ደግሞ ክፍል 5ን እንመለከታለን። ክፍል 4 ላይ ኃጢአትን ለካህን መናዘዝ እንደሚገባ የእግዚአብሔር ቃል እንደሚናገረን እንደሚያስተምረን ከብዙ በጥቂቱ ተመልክተናል። ዛሬ ደግሞ ክፍል 5 ነው። ዛሬ የራስን ኃጢአት ብቻ መናዘዝ፣ የራስን ኃጢአት ብቻ መናዘዝ። ሰው ንስሐ ሊገባ ወደ አባቱ ጋር ሲሄድ መናገር ያለበት መናዘዝ ያለበት የራሱን ኃጢአት ብቻ ነው። አዎ፣ አንዳንድ ሰዎች የራሳቸውን ኃጢአት ትተው የሰው ኃጢአት ባለማወቅ ሊሆን ይችላል፣ በአጉል ፍርሃትም ሊሆን ይችላል፣ በድፍረትም ሊሆን ይችላል። የራሳቸውን ኃጢአት መናገር ትተው የሌላውን ኃጢአት የሚያወሩና እገሌ እንዲህ አድርጎኝ፣ እገሊት እንዲህ አድርጋኝ፣ እነገሌ እንዲህ አድርገውኝ በማለት ለኃጢአታቸው ምክንያት ያበዛሉ። ምክንያት ደግሞ አያድንም። ይሄ በኃጢአት ላይ ኃጢአት መጨመር ነው የሚሆነው። ምክንያት ማንንም አላዳንም። ዘፍጥረት 3:12ን በደንብ አንብቡት። ምክንያት ማንንም ሲያድን አላየንም። ታዲያ የራስን ኃጢአት ትቶ የሰው ኃጢአት ማውራት ይህ ንስሐ መግባት ሳይሆን ውንጀላ ነው። ይህ ንስሐ መግባት ሳይሆን ክስ ነው። ክስ ደግሞ የዲያብሎስ ነው፣ የሰይጣን ነው። የክስ መንፈስ የመጣው ከዲያብሎስ ነው። የሰውን ኃጢአት ማውራት ሐሜት ነው። የሰውን ኃጢአት ማውራት መመጻደቅ ነው። የሰውን ኃጢአት ማውራት አስመሳይ ነው። ስለዚህ የራሳችን ኃጢአት ብቻ ነው መናዘዝ ያለብን እንጂ የሰው ኃጢአት ማውራት ወይም በሰው ማመካኘት አስፈላጊ አይደለም። ሉቃስ 18:11ን በደንብ አንብቡት። ስለዚህ ሰው የራሱን ኃጢአት ብቻ መናዘዝ አለበት። እንኳን ሳይጠይቁት ቢጠይቁት እንኳ እያንዳንዱ ሰው ስለ ራሱ እንጂ ስለ ሌላው አላውቅም ነው ማለት ያለበት። ዮሐንስ 8:10 እስከ 12 በደንብ ይዋት። አላውቅም። ብዙ ሰዎች ሊጠይቁ ይችላል። ካህኑም እገሌ ምን አለ፣ ምን አደረገ፣ እገሊት ምን አለች፣ ምን አደረገች፣ እነ እገሌ ምን አሉ፣ ምን አደረጉ በሚል የልብ አድርቅ ወይም የተቆርቋሪ መሳይ ጥያቄ ማቅረብ አስፈላጊ አይደለም። ይሄ ለራሳችንም አስፈላጊ አይደለም፣ ለተነሳዮች ወይም ንስሐ ለሚገቡትም አስፈላጊ አይደለም።
ይህ ንስሐ ሳይሆን ስለላ ነው ማለት ነው። ስለላ ደግሞ በዚህ መስመር አስፈላጊ አይደለም። መሆን ያለበት ግን ትክክለኛው መሆን ያለበት የተነሳውን ኃጢአት ወይም ንስሐ የሚገባውን ሰውዬ ኃጢአት ብቻ ተቀብሎ ንስሐ የገባውን ወይም ንስሐ ሊገባ የመጣውን ሰው ለጽድቅ ማብቃት ነው። ለጽድቅ ማብቃት። አዎ፣ ያለፈውን እግዚአብሔር ይቅር ይልሃል፣ ለወደፊቱ ግን ይህን እንዳትደግም ብሎ አስተምሮ መክሮ ለጽድቅ ማብቃት ነው። ንስሐ የሚገባውም ሰው የራሱን ኃጢአት ብቻ መናዘዝ ነው የሚያጸድቀው። ሰው የሚዘራውን ሁሉ ያንኑ ያጭዳል። እያንዳንዱ የገዛ ራሱን ሸክም ሊሸከም ነውና ይላል ገላትያ 6:1-10። ኃጢአት ሰርቶ ሰውነቱን የሚያሳዝን አለኝታውንም የሚያጣ ሰው የተደነቀ ነው ይላል ሲራክ 14:2። አዎ፣ ኃጢአት ሰርቶ ሰውነቱን የሚያሳዝን አለኝታውንም የሚያጣ ሰው የተደነቀ ነው። ወንድሞቼ የራሳችንን ኃጢአት እንጂ የሰውን ኃጢአት ለማውራት አንቸኩል። እርሱ ያ ሰው ወይም የምናወራበት ሰው ጠዋት 3 ሰዓት ሰርቶት የነበረውን ኃጢአት 5 ሰዓት ላይ ንስሐ ገብቶበታል። አንተ ግን 2 ዓመት 3 ዓመት ከዛም በላይ 40 ዓመት ሙሉ እገሌ እኮ እንዲህ አድርጓል፣ እገሊት እኮ እንዲህ አድርጋለች እያልክ ለራስህ በኃጢአት ላይ ኃጢአት ስትሰራ ትኖራለህ። ይህ በእውነት ግፍ ነው። በኃጢአት ላይ ኃጢአት እየከመሩ መኖር ለራስም ለትውልዱም አይጠቅምም። ጌታ ሆይ ከኃጢአትና ከኃጢአተኛነት ጠብቀኝ ብሎ መጸለይ ያስፈልጋል። ወንድሞች ሆይ ሰው በማንኛውም በደል እንኳ ቢገኝ፣ ልብ በሉ፣ ሰው በማንኛውም በደል እንኳ ቢገኝ መንፈሳውያን የሆናችሁ እናንተ ይላል። ልብ በሉ፣ መንፈሳውያን የሆናችሁ በመሆኑ እንዳው ለመሆኑ እያንዳንዳችን መንፈሳውያን ነን? መጽሐፉ መንፈሳውያን የሆናችሁ ይላል። መንፈሳውያን የሆናችሁ እናንተ እንደዚህ ያለውን ሰው በማንኛውም በደል እንኳ ብታገኙ በየዋህነት መንፈስ አቅኑት ይላል። በየዋህነት መንፈስ፣ በቅንነት መንፈስ፣ በእምነት መንፈስ፣ በቸርነት መንፈስ አቅኑት፣ አድኑት፣ መልሱት፣ አስተምሩት፣ ምከሩት፣ ወደ እግዚአብሔር አቅርቡት ይላል። አንተ ደግሞ እንዳትፈተን ራስህን ጠብቅ ይላል። ከወደቀው ጋር እንዳትወድቅ ወይም ደግሞ የወደቀውን የበለጠ በመጣል አንተም እንዳትወድቅ። የሰውን ኃጢአት ማውራት አብሮ መውደቅ ማለት ነው። እንዳውም የባሰ ከዛ ከኃጢአተኛው የባሰ መውደቅ ማለት ነው። ስለዚህ አንተ ደግሞ እንዳትፈተን ራስህን ጠብቅ። ከእናንተ እያንዳንዱ የአንዱን ሸክም ይሸከም፣ እንዲሁም የክርስቶስ ሕግ ፈጽሙ ይላል። ገላትያ 6:1-2 ላይ ተጽፎ የምናገኘው ማለት ነው። ተመልከቱ። የክርስቶስን ሕግ ፈጽሙ ማለት ምን ማለት ነው? አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ከመላእክትም ዝቅ ብሎ ሰው የሆነው የወደቀውን ለማንሳት ነው። የሞተውን ለማዳን ነው። የቆሰለውን ለመፈወስ ነው። በሱ ቁስል እኛ ተፈወስን። በሞቱ ሞታችንን አጠፋ። በስደቱ ከተሰደንበት መለሰ። አዎ፣ በመዋረዱ ዝቅ በማለቱ የተዋረድነውን ከፍ ከፍ አደረገን። ይሄ ነው የክርስቶስን ሕግ መፈጸም ማለት። ያን ኃጢአተኛውን ወደ ጽድቅ እንዲመለስ ማድረግ ነው። ስለዚህ የሰው ኃጢአት ማውራት አስፈላጊ አይደለም። የራስን ኃጢአት ብቻ መናዘዝ እንደሚያስፈልግ የእግዚአብሔር ቃል ይናገራል ማለት ነው። ሰዎች ሲሳሳቱ ወይም ኃጢአት ሲሰሩ እናያለን እንጂ ንስሐ ገብተው ከእግዚአብሔር ጋር ሲታረቁ አናይም።
ወይም አይታየንም። ለምን? የሰዎችን ስህተት እያየን እንድንፈርድ አልተፈቀደልንም። ከቻልን እንምከር፣ እንመካከር። ፍርድ ግን የእግዚአብሔር ነው። ይህን ልብ ልንል ይገባል። ፍርድ ግን የማን ነው? የእግዚአብሔር ነው። በሰዎች ላይ ለመፍረድ የሚቸኩለውን ስጋችንን እንጎስመው። በሰዎች ላይ ለመፍረድ የሚቸኩለውን አንደበታችንን እንጎስመው። አዎ፣ በአደባባይ ያልወጣውን ውስጣችንን ብንመረምር ብዙ ጉድለት አለብን። ጉድለታችንን ማየት ስንጀምር የሰዎች ጉድለት አይገርመንም። እንዳውም ሰዎችን መርዳት እንጀምራለን። በስህተታቸው እንድናዝንላቸው ያደርገናል። ያም ጥላቻንና ስድብን አስወግዶ ፍቅርን ያመጣልናል። ወንድሙን የሚጠላ ሁሉ ግን ነፍሰ ገዳይ ነው። ነፍሰ ገዳይ የሚሆነው ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃላችሁ ይላል። አንደኛ ዮሐንስ 3:15ን በደንብ አንብቡት፣ ልብ በሉ። እያንዳንዳችን ልናስተውል ልብ ልንል ይገባል ማለት ነው። እያንዳንዳችን። ሌላው ንስሐ በምስጢር ለካህን ብቻ ነው የሚነገረው። ይሄ ደግሞ በጣም በዓለም ላይ እያስቸገረ ያለ አካሄድ ነው። ብዙዎቹ እንደው ብዙዎቹ ማለት ይቻላል መጀመሪያ ኃጢአት ሲገጥማቸው ወይም ኃጢአት ሲሰሩ አስቀድመው ለየጓደኞቻቸው ያወራሉ። አብረው ለሚኖሩ ሁሉ ያወራሉ። እኔ ኃጢአተኛ፣ ትህትና መሆኑ ነው ለነገሩ። እኔ ኃጢአተኛ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ እንዲህ አድርጌ ዝም ብሎ ይወራል ይወራል። አይሆንም። ከዛ በኋላ ደግሞ እነዛ refer መጻፋቸው ነው አይደል? በሉ ሂዱና ካህን ጋር ንስሐ ግቡ ብለው እነሱ ሙልጭ አድርገው ከሰሙ በኋላ ወደ ካህን ይልኳቸዋል። እንደገና ወደ ካህኑ ሄዶ ንስሐ ገብቶ ከተመለሰ በኋላ ካህኑ እንዲህ አሉ እንዲህ አሉ እንዲህ አሉ ሙልጭ አድርጎ ያወራል። ደግሞ እዛ ሄዶ ይሄ ደግሞ ስህተት ነው፣ የስህተት ስህተት። መጀመሪያውንም ኃጢአት ለማንም አይነገርም። ኋላም ደግሞ ንስሐ ከገቡ በኋላ ለማንም አይነገርም። በቃ ለእግዚአብሔር ነው የሚነገረው። ከዛ በኋላ ካህኑ ያዘዘንን ስግደት፣ ጾም፣ ጸሎት፣ ሌሎችንም ከእግዚአብሔር ጋር እየተነጋገርን መፈጸም እንጂ መጀመሪያም ቢሆን ኃጢአት ለማንም አይወራም። ኋላም ንስሐ ከገቡ በኋላ የተሰጠው ቀኖና አይወራም። ንስሐ በምስጢር ለካህን ብቻ ነው የሚነገረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለማንም እንዳትናገር ተጠንቀቅ፣ ልብ በሉ፣ ለማንም እንዳትናገር ተጠንቀቅ። ነገር ግን ሄደህ ራስህን ለካህን አሳይ፣ ለእነርሱ ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ አለው። ማቴዎስ 8:4፣ ሉቃስ 5:14። በአንደበትህ አድጦ ከምትወድቅ በምድር ላይ አድጦህ ብትወድቅ ይሻላል። ልብ በሉ። በአንደበትህ አድጦህ ከምትወድቅ በምድር ላይ አድጦህ ብትወድቅ ይሻላል። እንዲሁ የክፉ ሰው አወዳደቅ ፈጥኖ ይመጣል። እንዳገኘ የሚናገር ሰው ራሱን ያስነውራል። ልብ በሉ። እንደው ዝም ብሎ እንዳገኘ ላገኘው ሁሉ የሚናገር ሰው በመጀመሪያ ራሱን ያስነውራል። ከዛ ደግሞ የሰሚዎችን ጆሮ ያስነውራል። የሰሚዎችን ሕሊና ያስነውራል። ለቃሉ መወደድ የለውም። ተወዳጅ ቃል አይደለም ይሄ። በአላዋቂዎች አንደበት ነገር ይጠላል። ሲራክ 20:18 ላይ በደንብ አንብቡት። ብዙ መናገርንም የሚጠላ ኃጢአቱን ያሳንሳል ይላል። አያችሁ፣ ብዙ መናገርን የሚጠላ ኃጢአቱን ያሳንሳል። ብዙ መናገርን የሚወድ ግን ኃጢአቱን ያበዛል ማለት ነው። ቅድም ብለናል። ራሱን ያስነውራል፣ ሰሚዎችንም ያስነውራል፣ የሰውን ሕሊና ያስነውራል፣ እግዚአብሔርንም ያስቀይማል። ብዙ መናገርን የሚጠላ ግን ኃጢአቱን ያሳንሳል። የሰማውን ቃል ማውጣት የለበትም። እያንዳንዱ ሰው የሰማኸውን ቃል አታውጣ፣ አትድገመው፣ ለዘላለም የባሰ አያገኝህም።
በወዳጅና በጠላት ዘንድ የምትናገረው ነገር አይኑር ይላል። ተመልከቱ፣ ለማንም ቢሆን ኃጢአት ለእናት ለአባት ለወንድም ለእህትም አይነገርም፣ ለዘመድ አዝማድም አይነገርም፣ ለጠላትም አይነገርም። የሚነገረው ለካህን ነው። በቃል ብዛት ኃጢአት ይሰራልና ቃል ባበዛን ቁጥር፣ ወሬ ባበዛን ቁጥር ኃጢአት እየጨመርን ነው የምንሄደው። መጽሐፍ ምን ይላል? በቃል ብዛት ውስጥ ኃጢአት ሳይኖር አይቀርም፣ ከንፈሩን የሚገታ ግን አስተዋይ ነው ይላል ምሳሌ 10:19። ሰው አንተ የምትነግረውን አይደለም የሚሰማው። እያንዳንዱ ልብ በሉ፣ ሰው አንተ የምትነግረው ወይም አንተ የምትናገረው አይደለም የሚሰማው፣ መስማት የሚፈልገውን ነው የሚሰማ። ስለዚህ ብዙ መናገር ድካም ነው፣ ኃጢአት ነው፣ በደል ነው። ተሳስተህ የሰራኸውን ኃጢአትን ለማንም አትንገር ይላል። ልብ በሉ፣ ተሳስተህ የሰራኸውን ኃጢአትን ለማንም አትንገር። ቢሰማ አይሰውርልህምና። የሚገርመው ልብ በሉ፣ እኛ ለዛ ሰው ነው፣ ያ ሰው ደግሞ ለሌላ ሰው ይናገራል። ስለዚህ ውስጥ ውስጡን ያንተ ኃጢአት እየተወራ ያንተ በደል እየተወራ አንተ ንስሐ ገብተህ አንቺ ንስሐ ገብተሽ አንተ ቆራቢ ሆነ አንቺ ቆራቢ ሆነሽ የእናንተ ጉዳይ ግን ውስጥ ውስጡን እየተወራ ይኖራል። ይሄ ሰዎችን መበደል ነው፣ የራስንም ህይወት ማስነወር ነው። የልጆቻችንም ህይወት ማስነወር ነው። የጓደኞቻችንም ህይወት ማስነወር ነው። ስለዚህ ከእንዲህ አይነት እንደው ዝም ብሎ ላገኘ ነው ከማውራት ጥንቃቄ ያስፈልጋልና ተሳስተህ የሰራኸውን ኃጢአትን ለማንም አትንገር፣ ቢሰማ አይሰውርልህምና እስከምትሞትም ድረስ ይጠብቀዋል ይላል። ልብ በሉ። አንዳንድ ሰዎች ሙተን እንኳ አስከሬናችን ይዘው እየተጓዙ ስለዛ ስለተነገረው ኃጢአት ነው የሚያወሩት። እስከዚህ ድረስ ያቆዩታል አለ። በመሰረቱ ወሬኞች ክፉዎች ይሆናሉ ማለት ክፉዎች ናቸው የሚያወሩት እና ለክፉ ሰው አሳልፎ መስጠት ጥሩ አይደለም። ወንድምን እህትን የራስን ወገን አሳልፎ መስጠት አስፈላጊ አይደለም። ስለዚህ እስከምትሞት ድረስ ይጠብቀዋል አለ። ሲያወራ ይኖራል ማለት ነው። የሰማኸውን ቃል ለማንም አታውጣ ይላል። እንኳን ያደረግከውን የሰማኸውን ቃል ለማንም አታውጣ ይላል። እኛ ስንቶቹን አሳልፈን ሰጥተናል። አሁን ይሄ ክርስትና ነው? አሁን ይሄ በእውነት ታማኝነት ነው? ተቆርቋሪነት ነው? አይደለም፣ አይደለም። የሰማኸውን ቃል ለማንም አታውጣ። ከዚህም በኋላ የሚያገኝ ክፉ እንደሌለ እመን። አላዋቂ ሰው የሰማውን ነገር እስከሚያወጣ ድረስ ይቅበዘበዛል። ይሄ የአላዋቂነት መገለጫ እንደሆነ መጽሐፍ ይናገራል። ልብ በሉ። አላዋቂ ሰው የሰማውን ነገር እስከሚያወጣ ድረስ ይቅበዘበዛል። ይቅበዘበዛል። አይ ያለመታደል፣ ይቅበዘበዛል። ያው ይደውላል፣ ምን ይላል፣ ዙሪያውን ይቅበዘበዛል አለ። ልጅ የምትወልድ ሴትም በምጥ እንደምትጨነቅ ይጨነቃል አለ። በስመ አብ ይጨነቃል። እናት ምጥ ይዟት ነው፣ እሷ የያዛት ጥሩ ልጅ የመውለድ ምጥ ነው። ይሄኛው ደግሞ የመናገር ምጥ ይዞት ይጨነቃል። በጦር የተወጋም ሰው ጦሩን ከላዩ ይነቅል ዘንድ እንደሚቸኩል ይቸኩላል አለ ለማውራት። አላዋቂ ሰው የሰማውን ቃል ያወጣ ዘንድ ይቸኩላል። ተመልከቱ ሲራክ 19:6-12 አንብቡት። ስለዚህ ኃጢአትና በደል የሚነገረው ለካህን ነው እንጂ ለማንም አይነገርም። መልእክቱ ይሄ ነው ምዕመናን። ኃጢአት በምስጢር ለካህን ነው እንጂ የሚነገረው ለማንም አይነገርም። ለሌላው መናገር ራስን ማስነወር ነው፣ ሌሎቹንም ማስነወር ነው። ክፉ ወሬ የሰውን ሕሊና ያስነውራል፣ የሰውን ሕሊና ይጎዳል። ስለዚህ ክፉ ወሬ በሰማችሁ ጊዜ ታገሱት ነው የሚለውና ኃጢአታችንን ዛሬ እንግዲህ የራስን ኃጢአት ብቻ መናዘዝ እንዳለብን እንደውም ደግሞ ንስሐችንን በምስጢር ለካህን ብቻ መንገር እንዳለብን ለማንም መንገር እንደሌለብን ተመልክተናል። በርቱ፣ ጠንክሩ። ለዚህ ማጠናከሪያ የሉቃስ ወንጌል ምዕራፍ 15 ከቁጥር 17 ላይ ያለውን ልብ ብላችሁ ተመልከቱ። አንድ የጠፋ ልጅ ነበረ፣ በኃጢአት የወደቀ በኃጢአት የተጎሳቆለ ነበርና ነገር ግን ወደ ልቡ ተመልሶ እንዲህ እንዲህ ብሎ አሰበ ይላል። በልቡም እንዲህ ብሎ አሰበ፣ እህል የሚተርፋቸው የአባቴ ባሮችና ምንደኞች ምን ያህል ናቸው? እኔ ግን በዚህ በረሃብ ልሞት ነው ብሎ በልቡ አሰበ፣ ስለ ኃጢአቱ አሰበ። ስለዚህ ተነስቼ ወደ አባቴ ሄድና እንዲህ እለዋለሁ፣ አባ በሰማይም በፊትህ በደልሁ፣ እንግዲህ ልጅህ ልባል አይገባኝም፣ ከባሮችህ እንደ አንዱ አድርገኝ እለዋለሁ ብሎ ተነስቶ ወደ አባቱ ሄደ ይላል። አሁን ይሄ እንግዲህ በልቡ ነው የተናገረው፣ ለራሱ ለሕሊናው ነው። ወደ ልቡ ሲመለስ ከሕሊናው ጋር ተማከረ እንጂ ለማንም አላወራም። ከዛ በኋላ ተነስቶ ወደ አባቱ ሄደ ይላል። አባቱም ከሩቅ አየውና እራራለት፣ ሮጦ አንገቱንም አቅፎ ሳመው ይላል። ከዛ በኋላ ለልጁ የሚገባውን ነገር ሁሉ እንዳደረገለት እዚህ ሉቃስ 15 ላይ በደንብ ተጽፏል። በየቤታችሁ አንብቡት። ወደ ልቡ ተመለሰ፣ ከራሱ ጋር ተማከረ፣ ወደ አባቱ ተመለሰ። አባቱ ከሩቅ አየው፣ ተቀበለው፣ አቀፈው፣ ሳመው፣ የሚያስፈልገውን ነገር ሁሉ አደረገለት። ልጄ ሞቶ ነበረ፣ አሁን ድኗል። ልጄ ጠፍቶ ነበር፣ አሁን ተገኝቷልና ከተገኘው ልጄ ጋር ከዳነው ልጄ ጋር ደስ ይበለን ብሎ የደስታን አዋጅ አወጀ። ይሄ ነው ሰው ወደ ንስሐ ሲመለስ ደስ ሊለን ነው የሚገባው እንጂ የዚያን ሰው ከኋላ ደካማ ጎን ፈልገን ያንን ሰው ማስነወር፣ ያንን ሰው የባሰ ማራቅ አስፈላጊ አይደለምና የራሳችንም ሕይወት ወደ አላስፈላጊ ነገር እንዳይወድቅ የሰውም ሕይወት እንዳንጥል ጥንቃቄ ያስፈልጋል። ኃጢአታችንን መናዘዝ ያለብን ለካህን እንደሆነ እንደገና ደግሞ የራሳችንን ብቻ መናዘዝ እንዳለብን ለማንም ማውራት እንደሌለብን ዛሬ ተመልክተናል። የዛሬው ክፍል 5 ነው። ክፍል 6 ደግሞ እንቀጥላለን። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልን። በያላችሁበት እግዚአብሔር ይጠብቃችሁ።